Okay፣ ከዚህ በኋላ ያለውን ራሄል ምናልባት ሰዎች ሲገቡ አንቺ ታስገቢያቸዋለሽ።
Thank you ጸጋ።
Okay፣ ይታያችኋል screen ኑ ላይ? Okay፣ ጥሩ። Okay፣ በድጋሚ እንኳን ደህና መጣችሁ። ሁላችሁንም የማበረታታው በዚህ ሰዓት ራሳችሁን mute አድርጉ። አሁንም ድምፅ እሰማለሁኝ። ራሳችሁን mute አድርጉ። ለጥያቄ ክፍለ ጊዜ ለብቻው ያስቀመጥን ስለሆነ በዛን ጊዜ ጥያቄዎችን ትጠይቃላችሁ፣ እኛም ደግሞ እንደቻልነው እንመልሳለን ማለት ነው። ይህ ፕሮግራም በኢትዮጵያ community እና በሲያትል YMCA የጤና ፍትሐዊነት ክፍል በአንድነት በመተባበር የተዘጋጀ ፕሮግራም ነው። ሁላችሁም እንደምታውቁት እህታችን ራሄል አለች። እኔም ታውቁኛላችሁ በአብዛኛዎቻችሁ አለሁኝ። እኛንን facilitate የምናደርገው። አንዳንድ ጥያቄዎችም ካላችሁ በዛን ሰዓት የምንችለውን እንነጋገራለን ማለት ነው። የዛሬው ፕሮግራማችን አርስቱ በ2024 ራሳችንን እንዴት አድርገን ጤናማ አድርገን እናቆያለን የሚለው ነው። አሁን እንግዲህ እንደምታውቁት ይሄ ወር የአመቱ መገባደጃ ነው፣ December ነው። እግዚአብሔር ብዙ ነገር ከብዙ ነገር ጠብቆን አመቱን ጨርሰን እንግዲህ ወደ አዲሱ አመት ልንገባ ነው እና በተለምዶ ሁሉም ሰው በአዲስ አመት አንዳንድ ነገሮችን የተሻለ ነገር ለማድረግ ውሳኔዎችን፣ ምኞቶችን ሁሉ እቅዶችን የሚሰንቅበት ጊዜ ነው እና ይሄ ምናልባት ጥሩ ጊዜ ነው ለሁላችንም ነው። በ2024 ምን አይነት ነገር በጤናም በተመለከተ ጤናችንን እንዴት አድርገን እናቆየዋለን፣ በጥሩ ሁኔታ ጤናማ ሆነን የምንቆይበትን ነገሮች ነው የምንነጋገረው ማለት ነው ዛሬ። አርስቱ እሱ ይሆናል። እንግዲህ ጤና ሲባል ብዙ ጊዜ ይሄ ሆድ ህመም፣ ሆድ ቁርጠት፣ ራስ ምታት ወይም እግር እንደዚህ ቁርጥማት ምናምን እንላለን። ግን ጤና አካላችን ብቻ አይደለም፣ ወይም ደግሞ ሰውነታችን ብቻ አይደለም። በእንግሊዝኛው mind, body and spirit፣ አእምሮ፣ አካል እና ደግሞ መንፈስ፣ ሶስቱ የአንድን ሰው ገጽታ የሚያመላክቱ ናቸው ማለት ነው። እና ምንድን ነው አእምሮ፣ አካል እና ደግሞ መንፈስ ሶስቱ ምንድን ናቸው የሚለውን ነገር በሚገባ ልናውቅ ይገባናል ማለት ነው። አእምሮ በመጀመሪያ አንዳንዶቻችን አንጎል እንለዋለን። አእምሮ የሚባለው ብዙውን ጊዜ የአካላችንን የሰውነታችንን function ወይም ደግሞ ስራ ሁሉ የሚቆጣጠር ነው እና ብዙ ጊዜ አእምሯችን ጥሩ ከሆነ ስሜታዊ ደህንነታችን በዛ ላይ የተመረኮዘ ነው ማለት ነው። ጤናማ ሰው ጤናማ አእምሮ ያለው ደግሞ ስሜታዊም ደህንነቱ በዛ ላይ የተመረኮዘ ነው ማለት ነው። ይሄ የአእምሮ ነው። ሁለተኛው አካል የምንለው ሰውነታችንን መንከባከብ ማለት ነው። ያ ደግሞ ማለት ጤናችንን ለመጠበቅ የምናደርገው የአካል ብቃት እንቅስቃሴ፣ አመጋገብ፣ እረፍት እና ያ ሁሉ አጠቃላይ ደህንነት፣ ወደ ሐኪም ቤት የምንሄደው እነዚህ ሁሉ ነገሮች ከአካል ጋር የተገናኙ ናቸው።
ሰውነታችንን የምንንከባከበው ማለት ነው። እና ያ አካል። በሶስተኛ መንፈስ ወይም ደግሞ spirit የሚባለው፣ ይህም ጤንነቱ ካልተጠበቀ በጣም አደገኛ ነው። መንፈስ ጤንነት ምን ማለት ነው? የአንድ ሰው እቅዳችን፣ አላማችን፣ ከሰው ጋር ያለን ግንኙነት፣ የመኖር ትርጉም ስሜት የሚያበረክቱ የህይወት ገጽታዎችን አልፎ አጠቃላይ ጤንነት በእጅጉ ሊያቃውስ ይችላል። እነዚህ ነገሮች በትክክል balance ኣቸውን ካልጠበቁ፣ መንፈሳችን ትክክል ካልሆነ አይምሯችንም አካላችንም ትክክል አይሆንም ማለት ነው። እና እነዚህ ሶስቱ አእምሮ፣ አካልና መንፈስ የሚባሉትን ነገሮች ሁሉንም በአጠቃላይ ነው እንግዲህ ጤንነት ሲባል ሶስቱንም በአንድነት ስንመለከትና ስንቆጣጠር፣ ስንከታተል ነው ማለት ነው። እና ይህ ነው ጤንነት ማለት። Okay። እድሜያችን እየጨመረ ሲመጣ፣ አንድ ሰው እንትኑን on ሆኗል። ራሄል ምናልባት። Okay። በእርጅና ጊዜ እድሜያችን እየጨመረ ሲመጣ ሁለንተናዊ የሆነ ጤንነታችንን መከታተል በጣም አስፈላጊ፣ በጣም አስፈላጊ፣ important የምንለው ማለት ነው። ሁሉ አቀፍ ወይም ደግሞ ሁለንተናዊ የሆነ ደህንነት የተወሰኑ በሽታዎችን ከማከም ይልቅ የህይወትን ጥራት በማሻሻል ላይ ያተኩራል። So ራሴን አመመኝ ስንል ራሳችንን ያመመን ምክንያት ምንድን ነው የሚለውን ነገር መጠየቅ አለብን ማለት ነው። ይህ ነው ራስ ምታት usually ከተለያዩ ነገሮች ሊመጣ ይችላል። ጭንቀት ራስን ያሳምማል። ብዙ ነገሮች ራስን ያሳምማሉ። እና ራሴን አመመኝ ብለን ለራስ ምታት መድኃኒት ከመውሰድ ይልቅ አጠቃላይ ቅድም እንዳልኳችሁ የአእምሮ፣ የአካልና የመንፈስን ጤንነት በአንድ ላይ በማተኮር ላይ ያገናዝባል። ለአዛውንቶች ይህ ማለት የጤና ሁኔታዎችን ማስታመም ብቻ ሳይሆን የአእምሮ መነቃቃትን፣ ስሜታዊ ድጋፍን፣ ማህበራዊ ተሳትፎን እና መንፈሳዊ እርካታን ማሳደግን ሁሉ ያካትታል። ስለዚህ ስንታመም ወይም ደግሞ ሐኪም ቤት መሄድ ብቻ ሳይሆን ያለንበትን ሁኔታ፣ ማህበራዊ ኑሯችንን፣ ከቤተሰቦቻችን ጋር ያለውን፣ ከጓደኞቻችን ጋር ያለን እነዚህ ሁሉ ነገሮች አጠቃላይ እይታ ልናደርገው ይገባል ማለት ነው። በተጨማሪ ሁለንተናዊ ጤንነት ማለት ደግሞ አንድ ሰው እድሜው እየገፋ ሲመጣ ከመታመሙ በፊት በሽታን አስቀድሞ የመከላከያ እርምጃዎችን ያበረታታል። ይሄ preventative የ prevention ወይም ደግሞ ከመታመማችን በፊት አስቀድመን እንዳንታመም የምናደርገው ጥንቃቄ ነው ማለት ነው። እና ይህንን ለማድረግ በብዙ ነገሮች ማድረግ ይቻላል። እሱም ጤናማ የአኗኗር ዘይቤዎችን ማድረግ፣ የተመጣጠነ ምግብ፣ መደበኛ የአካል ብቃት እንቅስቃሴና የጭንቀት ቅነሳ ዘዴዎችን ያጎላል። በዛ ላይ reflect ያደርጋል ማለት ነው። ይህም ከእድሜ ጋር የተያያዙ ብዙ ጉዳዮችን ለመከላከል፣ ለመቆጣጠር ይረዳናል። አእምሮ ጤንነት ሲባል ብዙ ጊዜ ሰዎች አእምሮዬ በጣም ተጨንቋል፣ ራሴን ያመኛል፣ እንደዚህ ሆኛለሁ፣ እንደዛ እያደረግኩ ነው፣ መድኃኒት እየወሰድኩ ነው፣ ብዙ በሀሳብ ተጠምጃለሁ። በተለይ ደግሞ እኛ ኢትዮጵያውያን፣ ኤርትራውያን በባህላችን በጣም አብሮ መኖርን የለመድን ነን። አብሮ መብላት፣ አብሮ መጠጣት፣ አብሮ መጫወት፣ መደሰት፣ አብሮ ማዘን፣ አብሮ ማልቀስ፣ ይህ ሁሉ ነገር፣ ይሄ አብሮነት የሚባለው ነገር በጣም በኛ ባህላችን ትልቁን ቦታ የያዘ ነው። እዚህ አሜሪካ በምንመጣበት ጊዜ ብዙ ነገር እነዛ ነገሮች ጋራ የሉንም። እንደዛ አይነት ግንኙነቶች የሉንም።
እንደ ቤተሰብ ምናልባት ቤተሰብም ምናልባት አንድ ልጅ ወይ ሁለት ልጅ ሊኖረን ይችላል። እድሜያችን ተለቅ ያልን ሰዎች ከሆንን እነዚህ ልጆች ደግሞ በስራ ምክንያት ስራ ቀኑን ሙሉ ሲሰሩ ይውላሉ። ሲመለሱ ደክሟቸው ነው የሚመጡት። አብሮ የመጫወት እነዚህ ነገሮች ሁሉ ላይኖሩ ይችላሉ። ስለዚህ እኛ intentionally ወይም ደግሞ አስበንበት እነዚህን ነገሮች ለራሳችን ማዘጋጀት ግዴታ ይሆንብናል ማለት ነው። ማህበራዊ ግንኙነት የሚባለው ነገር በጣም important ነው። እናንተን ብዙዎቻችሁን አውቃችኋለሁኝ፣ እዚህ ስማችሁንም ስመለከት ብዙዎቻችሁን recognize ያደረኳችሁ አሉ። ከኛ ጋራ አብራችሁ ትሰራላችሁ። ይሄ በጣም የሚያስደስት ነገር ነው። ማህበራዊ ግንኙነት አላችሁ፣ ማህበራዊ ትስስር አላችሁ፣ በ community ትመጣላችሁ፣ physical exercise ከራሄል ጋራ ታደርጋላችሁ፣ ከኔ ጋራ የተለያዩ class ኦችን አብረን እንማማራለን። ይሄ በጣም ለእናንተ በጣም ጥሩ ነው። ይሄ ማህበራዊ ግንኙነት በጣም ጥሩ ነው። የአእምሮን ጤንነት ይሰጣል ማለት ነው። ከጓደኞች፣ ከቤተሰብ ጋር፣ ከማህበሩ ጋር ያለንን ግንኙነት ማቆየት ደግሞ አስፈላጊ ነው። ብቸኝነት፣ ራስን ማግለል በአእምሮ ጤና ላይ ከፍተኛ ተጽዕኖ ያሳድራሉ። ስለዚህ በማህበራዊ ጉዳዮች ላይ መሳተፍ እነዚህን ጉዳዮች ለመቋቋም ይረዳል ማለት ነው። ራስን ማግለል ወደ ጭንቀት ያመራል። ጭንቀት፣ ሀሳብ፣ እነዚህ ነገሮች በጤንነታችን ላይ በአእምሮአችን ላይ ትልቅ ተግዳሮት ናቸው ማለት ነው እና በጣም መጠንቀቅ አለብን። ሁለተኛው አዘውትሮ የአካል ብቃት እንቅስቃሴ ማድረግ አካላዊ ጤንነትን ብቻ ሳይሆን የአእምሮ ደህንነትን ላይም አዎንታዊ ተጽዕኖ ይኖረዋል ማለት ነው። ሀሳብንና የመንፈስ ጭንቀት ምልክቶችን ይቀንሳል፣ ስሜትን ያሻሽላል እና ደግሞ የእውቀት ይሄ cognitive የሚባለው ተግባርን ያሻሽላል። አንዳንድ ጊዜ መርሳት የሚመጣው ከዚህ የተነሳ ነው። መጨነቅ፣ ራስን ማግለል፣ physical exercise ወይም ደግሞ የአካል ብቃት እንቅስቃሴ አለመስራት እና ዝም ብሎ መቀመጥ የ cognitive ወይም ደግሞ የመርሳት ችግሮችን ሊያመጡብን ይችላሉ ማለት ነው። ስለዚህ አረጋውያን በተለይ እድሜያችሁ ከፍ ካለ አእምሯችንን እንዴት አድርገን እንጠብቃለን ካላችሁ እነዚህ ነገሮች በጣም important ናቸው። አንደኛው አሁን እንግዲህ እንደገለጽኩላችሁ ማህበራዊ ግንኙነት፣ ከጓደኛና ከቤተሰብ ጋር አብሮ መዋል፣ መጫወት፣ አብሮ ምግብ መብላት፣ ምግብ መቋደስ፣ እንደዚሁም ደግሞ የአካል ብቃት እንቅስቃሴ ማድረግ፣ እነዚህ ሁሉ ነገሮች የአእምሮ ጤንነትን እንዲኖረን ያደርጉናል ማለት ነው። ሌላው ጤናማ አመጋገብን በተመለከተ ጥሩ አመጋገብ ከተሻለ የአእምሮ ጤና ጋር የተያያዘ ነው። የአእምሮን ጤንነትና ስሜትን ለመቆጣጠር በፍራፍሬ፣ በአትክልት፣ ሙሉ እህል፣ ኦሜጋ 3 ወይም ደግሞ የኦሜጋ 3 fatty acid ያዳበረ የተመጣጠነ ምግብ መመገብ ይኖርብናል ማለት ነው። አእምሯችንን እንግዲህ ቅድም እንዳልኩት በማህበራዊ ግንኙነት፣ ከጓደኛና ከቤተሰብ ጋራ፣ እንደዚሁም ደግሞ በአካል ብቃት እንቅስቃሴ ማድረግ፣ እነዚህን እያደረግን በሁለተኛ ደረጃ ደግሞ ምግባችንን የምንመገበው ለአእምሮ የሚሆኑ ምግቦች አሉ። ፍራፍሬ፣ አትክልት ለአእምሮ የሚሆኑ ምግቦች ናቸው። በሁለተኛ ደረጃ ደግሞ እንደዚህ እንደ ኦሜጋ 3 ወይም ደግሞ ኦሜጋ 3 የሚባለው በእንቁላል ውስጥ ይገኛል፣ በተለያዩ ቦታዎች ይገኛል። እነሱን ደግሞ በቫይታሚን መልኩም ራሱ መውሰዱ በጣም ጠቃሚ ነው። እነዚህን ነገሮች መመገብ ለአእምሯችን ጤንነት ጥሩ ናቸው ማለት ነው። ሌላው የአእምሮ ማነቃቂያ የእውቀት ወይም cognitive ተግባርን እና የአእምሮን ጥራት ለመጠበቅ እንዲረዳው እንደ puzzle ነው ጨዋታዎች ማለት ነው። አዳዲስ ክህሎቶችን መማር የሆነው ዳንቴልም ይሁን ስፌትም ይሁን ቤታችሁ የሆነ ወንዶችም በባህላችን ምናልባት ዳንቴል መስራት እንደዚህ ማድረግ በባህላችን የለም። ምናልባት ደግሞ ሌላ ነገር ወንዶች ቤት ውስጥ የሆነ ነገር መጠገንም ምናምንም አንዳንድ ነገሮች መገጣጠምም የመሳሰሉትን ነገሮች የአእምሯችንን የ cognitive ተግባርን ይጨምርልናል ማለት ነው። ይህ ሁሉ እንግዲህ የአእምሯችንን ጤንነት ለመጠበቅ ነው። ሌላው ጭንቀትን መቆጣጠር። እንግዲህ ጭንቀት በጣም ከኔ ጋር አብራችሁ የደም ግፊት ፕሮግራም ላይ ካላችሁ ብዙ ጊዜ ስለሱ እናገራለሁ። መጨነቅ የደም ግፊታችንን በጣም ከመጨመሩን ባሻገር ለአእምሯችንም ጤንነት በጣም ከባድ ነው። በተረጋጋ መንፈስ መቀመጥ፣ የሚወዷቸውን ሙዚቃዎች ማዳመጥ፣ ጥልቅ ያተነፋፈስ ልምዶችን ማካበት፣ እንደ ዮጋ ይሉታል፣ ግን ይሄ meditate ራስን ቁጭ ብሎ አንድ ቦታ ላይ ማሰላሰል የጭንቀት ቅነሳ ዘዴዎች ናቸው። እነዚህ ሁሉ ውጥረትን፣ ጭንቀትን ለመቆጣጠር እና ዘና እንድትሉ ያደርጋሉ እና እነዚህም ለአእምሯችን ጤንነት ጠቃሚ ናቸው ማለት ነው። ሌላው በጣም እንደዚህ አይነት ጭንቀት ሲበዛብን በቤታችን፣ በላያችን፣ በአእምሯችን እና እንደ ድብርት እንደዚህ የመሳሰሉ ነገሮች ሲመጡ እርዳታ መፈለግን ያስፈልጋል። እርዳታ መሻት ይገባናል ማለት ነው። አስፈላጊ ሆኖ ሲገኝ እርዳታና ድጋፍ መፈለግ ጥሩ ነው። ከአማካሪ ወይም ደግሞ counselor የሚባሉትን ማነጋገር ወይም ደግሞ የድጋፍ ቡድኖች እርስ በርሳችሁ መነጋገር፣ ከጓደኞች ጋር መጫወት፣ ችግራችሁን በሆዳችሁ በራሳችሁ ብቻ እምቅ አድርጋችሁ ከመያዝ ይልቅ መነጋገር፣ መፍትሄ ማምጣትን እነዚህ ሁሉ ነገሮች ጥሩ ናቸው ማለት ነው። አንዳንድ ችግሮች መውጫ የሌላቸው የሚመስሉ ችግሮች ሊኖሩ ይችላሉ። እነዚህን ችግሮች ከሰዎች ጋር ስንነጋገር፣ ስንመካከር ከላያችን ላይ ውስጣችን የታመቀው ብዙ ነገር ሊለቀን ይችላል እና ይሄ በጣም ልናካብተው የሚገባ፣ ብቻችሁን አይደላችሁም። ይህንን ነው በጣም አስምሬ ልነግራችሁ የምፈልገው። ብቻችሁን አይደላችሁም። ከእናንተ ጋር ማን አለ? ሁሉም ጓደኞቻችሁ፣ ቤተሰቦቻችሁ፣ የምታውቋቸው በ community ያሉ አሉ። አንድ እሱ ነው። ሁለተኛ በሃይማኖት ቤተክርስቲያን የምትሄዱ እዛም ያሉ ብዙ ቀሳውስቱም ይሁኑ ዲያቆናቱም ካህናቱም አሉ። የትኛውም ሃይማኖት የምትሄዱበት ማለት ነው። በዛም በኩል እርዳታ አለ ማለት ነው። በተረፈ ደግሞ በ community የኢትዮጵያ community፣ የኤርትራ community፣ የትግራይ community እነዚህ ሁሉ የተቋቋሙት ዝም ብለው ራሳቸውን community ተብሎ ዝም ብሎ ሊቀመጥ አይደለም። የተቋቋመው ለእናንተ ነው፣ እናንተን ለመርዳት ነው። ስለዚህ ብቻችሁን አይደላችሁም። እርዳታ ስትፈልጉ ዝም ብላችሁ ብቻችሁን አታመንዥጉት። ይሄ ወደ ጭንቀት፣ ጭንቀት ደግሞ ሌላ ችግር ስለሚያመጣ፣ የበሽታ መቃወስ፣ የአእምሮ መቃወስ ስለሚያመጣ ብቻችሁን dwell አታድርጉት፣ ወይም ደግሞ ዝም ብላችሁ አታሰላስሉት። ብቻችሁን አይደላችሁ። ከ community ጋር የሚሰሩ ብዙ ሰዎች አሉ እና እርዳታ በሚያስፈልጋችሁ ጊዜ ሳታፍሩ ሳትፈሩ እርዳታ መጠየቅ ይገባችኋል ማለት ነው። በሽታውን ያልተናገረ ምን ይባላል? መድኃኒት አይገኝለትም። ስለዚህ በሽታችንን መናገር መቻል አለብን። የሚያስቸግረንን የሚያስጨንቀንን ነገር መናገር አለብን ማለት ነው። ሌላው መደበኛና የተዋቀረ የመረጋጋትና ዘላቂ ጥሩ ስሜት እንዲሰማችሁ ለማድረግ በዕለት ተዕለት ህይወታችሁ ውስጥ የዕለት ተዕለት እንቅስቃሴን አስቡበት። አሁን ለምሳሌ ብዙዎቻችሁ ከራሄል ጋራ ሰኞና ማክሰኞ የአካል ብቃት እንቅስቃሴ ታደርጋላችሁ። ይሄ እንግዲህ መደበኛ schedule ያለው፣ እናንተም ሆን ብላችሁ ከቤታችሁ ተነስታችሁ አውቶቡሳችሁንም ይዛችሁ ምን ብላችሁ መጥታችሁ ያንን ተካፍላችሁ የምትሄዱበት ነው። እንደዚህ አይነት ፕሮግራሞች ሊኖሯችሁ ይገባል። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም። Okay፣ ሰኞና ማክሰኞ ከራሄል ጋር ነኝ። ሮብ ለታ ደግሞ ምን አደርጋለሁ? ቤተክርስቲያን ሄዳለሁ፣ እንደዚህ አደርጋለሁ። ይሄ የራሳችሁን ነገር እንድታደርጉ ያስፈልጋል ማለት ነው። ሌላው ራስን መቻል ማበረታታት፣ ይሄ dependence የሆነ ሰው ላይ ሸክም አለም እንዳትሆኑ ይረዳል። ምክንያቱም ይሄ ሁሉ የሚጀምረው ከአእምሮ ጤንነት ጋራ ተያይዞ ነው። በራስ የመመራት፣ በራስ የመተማመን፣ ስሜትን ለማጎልበት በውሳኔ አሰጣጥና በዕለት ተዕለት እንቅስቃሴዎች ውስጥ ውሳኔዎችን ማድረግ በአእምሮ ጤና ላይ በጎ ተጽዕኖ ይኖረዋል። እንግዲህ እነዚህን ሁሉ የማታደርጉ ከሆነ ምንድነው እየሆናችሁ የምትመጡት ማለት ነው? በተለይ እድሜ እየጨመረ ሲመጣ አእምሯችን በደንብ የማይሰራ ከሆነ መርሳት እንጀምራለን። ያ ማለት ደግሞ በራሳችን ነገሮችን ማድረግ እናቆማለን ማለት ነው። ያ ማለት ሰው ላይ depend እንሆናለን ማለት፣ ሰው ላይ ሸክም እንሆናለን ማለት ነው። ያ እንዳይሆን ከአሁኑ አስቀድመን ራሳችንን በእንደዚህ አይነት ነገሮች ውስጥ ማካተት እና መስራት በጣም ጠቃሚ ነው። በሶስተኛ ደረጃ መደበኛ የጤና ምርመራዎች አስፈላጊ ናቸው። ለአእምሮ ጤና ጉዳዮች እንደ ድብርት፣ ጭንቀት ወይም ደግሞ ቶሎ መርሳት በቅድመ ምርመራና ጣልቃ ገብነት መደበኛ ምርመራዎችን ማድረግ ተገቢ ነው። ቀደም ተብሎ ከተገኘ መፍትሄ ይገኝለታል። አንዳንድ ጊዜ ብዙ ብዙ ችግሮች የሚፈጠሩት ሳይታወቅ ለብዙ ጊዜ ከቆየ በኋላ ሐኪም ቤት ሲኬድ በጣም በጣም ነገሩ በጣም እንትን ብሏል ማለት ነው። ስለዚህ መደበኛ የጤና ምርመራዎችን ማድረግ በጣም ጥሩ ነው። ሌላው ትርጉም ያላቸውን ተግባራትን ማበረታታት። ምንድናቸው ትርጉም ያላቸው ነገሮች በህይወታችን ውስጥ? ልጆች ሳለን ለምሳሌ ልጅ በሆንበት ጊዜ ትምህርት ቤት የምንሄድ ትምህርት ቤት እንሄዳለን። ትምህርት ቤት የማንሄድም የራሳችን ለምሳሌ የቤትም እመቤትም ከሆንን ልጆችን እናሳድጋለን። እነዚህ ሁሉ ትርጉም ያላቸው ነገሮች ናቸው። አሁን ቤት ውስጥ ስንቀመጥ፣ አረጋውያኑ ስንሆን ቤት ውስጥ ስንቀመጥ አይ የኔ በቃ ምን ተነስቼ ምንድን ነው የማደርገው? ምንም የምሰራው ነገር የለም ምናምን አይነት ነገር ይመጣል ማለት ነው። አይደለም። ሁሉም ነገር ካሰባችሁበት ትርጉም ያለው ህይወት መኖር ትችላላችሁ። በጎ ፈቃደኝነትም ለምሳሌ ትርጉም ያለው ህይወት ነው። የሆነ ቦታ በበጎ ፈቃደኝነት የሆነ ስራ መስራት። አዛውንቶች ናችሁ፣ ልጆች አሉ። በጣም ብዙ በዚህ በሲያትል ውስጥ አሁን ብዙ ህፃናቶች፣ ወጣቶች አሉ እና እነሱ አሁን የተቸገሩት ምንድን ነው? የሚመክር ሰው የላቸውም። ማማከር፣ ወጣቶችን መምከር፣ ልጆችን መምከር፣ መገሰጽ፣ ይሄ ሁሉ ትርጉም ያለው ህይወት ነው ማለት ነው። የተጣላ ማስታረቅ፣ የታመመን መጠየቅ፣ የሰዎች በደስታቸው ጊዜ መካፈል፣ በሀዘናቸው ጊዜ የሀዘናቸውን መካፈል፣ እነዚህ ሁሉ ነገሮች ትርጉም ያላቸው ህይወቶች ናቸው። እነዚህ ሁሉ ነገሮች አሁን የተናገርኳቸው ለአእምሯችሁ ለእናንተም ትርጉም ያላቸው ህይወት ይሰጧችኋል፣ የመንፈሳዊ እርካታ ይሰጣችኋል። ይሄ ደግሞ ከአልፎ ለአእምሯቸው ጤንነት ትልቅ አስተዋጽኦ አለው ማለት ነው። Okay፣ የሚቀጥለውን ቦታ ለራሄል አሳልፌ እሰጣለሁኝ። ራሄል ትቀጥላለች ማለት ነው።
እንደምን አመሻችሁ። ከቴዲ ካለው ያው እሱ ስለ አእምሯችንን መጠበቅ ምን ያህል ጠቃሚ እንደሆነ ለጤንነታችን ተናግሯል። ከዛ በላይ ደግሞ ከዛ በተረፈ ሰውነታችንን አካላችንን እንዴት ነው የምንጠብቀው ማለት ነው። ምክንያቱም አእምሯችንም ሰውነታችንም የተያያዘ ነው እና አካላዊ ጤንነት አዘውትሮ የአካል ብቃት እንቅስቃሴ ማድረግ ጥንካሬን ይሰጠናል። Like ወይ ጉልበታችንን የሚያመን ከሆነ፣ ብዙ ለመንቀሳቀስ የሚያዳግተን ከሆነ በደንብ እንድንቀሳቀስ ይረዳናል። እንደገና ደግሞ ሌላው ነገር ብዙ ጊዜ እድሜያችን እየገፋ ሲመጣ balance ማድረግ you know እያዳገተን ነው የሚመጣው። ለምሳሌ አሁን ሻወር ስትወስዱ ወደ ሻወር መግባት፣ መውጣት፣ ደረጃ መውጣት፣ መውረድ፣ እንዲሁ ቆማችሁም አንዳንድ ጊዜ ለብዙ ጊዜ ስትቆሙ or exercise ስታደርጉ እንዳትወድቁ ራሳችሁን balance ለማድረግ ይጠቅመናል። በተጨማሪም ደግሞ ብዙ ጊዜ እንዳንወድቅ ይከላከልልናል። Exercise እያደረግን በየቀኑ ስንመጣ አጥንታችን እየጠነከረ፣ muscle ኣችን እየጠነከረ ስለሚመጣ የመውደቅ chance ኣችን እየቀነሰ ነው የሚመጣው። ስለዚህ ምንም እድሜያችን ምንም ሆነ ምንም ያህል ቢሆንም exercise ልጅም ሆንን እድሜያችንም ቢገፋ ጠቃሚነቱ ለሁላችንም ነው። እንደገና ሌላው ጥቅሙ ምንድን ነው? ስር ሰዳጅ በሽታን መቆጣጠር ነው። ይሄ እንግዲህ ለምሳሌ like የስኳር በሽታ፣ arthritis፣ osteoporosis፣ እሱ ደግሞ የቆዳ እንትን አጥንታችን እየሳሳ ሲመጣ ማለት ነው። እንደዚህ እንደዚህ አይነት ስር የሰደዱ ሁኔታዎችን በመቆጣጠር ረገድ ትልቅ ሚና ይጫወታል ማለት ነው። በዚህ ላይ exercise ስናደርግ እንደዚህ አይነት በሽታ እንኳን እየመጣ you know የመምጣት ስሜት እየኖረን ሲመጣ እሱን ምልክቶች ለመቆጣጠር እና ጤንነታችንን ለማሻሻል በየጊዜው exercise ማድረግ አለብን። አሁን ሰኞና ማክሰኞ ከኔ ጋር የምትሰሩ ሰዎች ሁልጊዜ የምንለው ምንድን ነው? ከሮብ እስከ ቅዳሜ እስከ እሑድ ድረስ ደግሞ ሌላ ሌላ ነገር እየሰራችሁ፣ ብዙ እየሰራችሁ ስትመጡ ብዙ እየጠነከራችሁ ነው የምትመጡት። በዛ ላይ ቴዲ እንዳለው የአእምሮ ጤና፣ የአካል ብቃት እንቅስቃሴ በአእምሮ ደህንነት ላይ ከፍተኛ ተጽዕኖ አለው። የጭንቀትና የመንፈስ ውጥረት ምልክቶች ይቀንሳል። በዛ ላይ እንዲሁም ቁጭ ብለን እንኳን የሚጨንቀን ነገር ካለ፣ የሚያስቸግረን ነገር ካለ exercise ስናደርግ ሁል ጊዜ ደስ ይለናል። እና ይሄ exercise ማድረግ ለሰውነት ጥንካሬ ብቻ ሳይሆን ለአእምሯችንም ደስ ይለናል። ባለፈው እንዳልኩት እድሜያችን you know እየጨመረ ሲሄድ አጥንታችን እየሳሳ ይመጣል። ያው በእርጅና ሲመጣ እንዳንወድቅ፣ ስንወድቅ ደግሞ ቶሎ እንድንድን አጥንታችን እንኳን ቢሰበር ማለት ነው። በዛ ላይ ኪሎ እየጨመርን ስንመጣ ደግሞ ሌላ ሌላ ነገር በሽታ እሱ ይዞ ስለሚመጣ ይሄን ይሄን ነገር ለማስወገድ ነው exercise በየቀኑ ማድረግ ያለብን፣ መንቀሳቀስ ያለብን ማለት ነው። በመጨረሻ ማህበራዊ ተሳትፎ፣ የአካል ብቃት እንቅስቃሴ ብዙውን ጊዜ የቡድን እንቅስቃሴዎችን ወይንም ክፍሎችን ያካትታል። ለማህበራዊ መስተጋብር እድሎችን በመስጠት እና በአረጋውያን መካከል የመገለል ወይም የብቸኝነትን ስሜትን ይቀንሳል ማለት ነው። ይሄ ማለት ምንድን ነው? Exercise አሁን ለምሳሌ ስንገናኝ ሰኞና ማክሰኞ ከ exercise ኡም በላይ አብረን ተገናኝተን አብረን ስንንቀሳቀስ እሱ ራሱ ለአእምሯችንም ጥሩ ነው፣ ለሰውነታችንም ደግሞ እየጠነከረ ይመጣል ማለት ነው። እና ዋናው ማስታወስ ያለባችሁ በዚህ ዓመት የኢትዮጵያ community ከተከፈተ በኋላ ሰኞና ማክሰኞ exercise ማድረግ ጀምረናል። I know ብዙዎቻችሁ ትመጣላችሁ። የማትመጡም ሰዎች ካላችሁ በዚህ ጊዜ እናንተን encourage ማድረግ የምንፈልገው እንድትመጡ ነው። ምክንያቱም በዚች እንደውም በዚህ በ3 ወር በ4 ወር ጊዜ ውስጥ እንኳን አዘውትሮ የሚመጡት ሰዎች ምን ያህል እንደሚጠቅማቸው፣ ምን ያህል ለጤንነታቸውም ለመንፈሳቸውም እንዴት እንደጠቀማቸው እያለ ብዙ ጊዜ እንነጋገራለን። እና አዘውትራችሁ አዘውትራችሁ መምጣት አታቁሙ። እና አሁን ይሄ የመጨረሻው አመት ነው ለ223 እና ከ January ጀምሮ በሚገባ አሁን እየተማርን ያለነውን እግዚአብሔር በልቦናችን አሳድሮልን እንደገና ደግሞ በሚቀጥለው አመት ይሄንኑ አዘውትረን ከሰራን ጤንነታችን እየተሻሻለ አእምሯችን እየተሻሻለ ይመጣል ማለት ነው።
በጣም እናመሰግናለን ራሄል። እንግዲህ ራሄል እንዳለችው የአካል ብቃት እንቅስቃሴ፣ አካላዊ እንቅስቃሴ ለአእምሯችን፣ ለሰውነታችን የስር ሰደድ በሽታዎችን ለመቆጣጠር፣ በሽታዎች ስር እንዳይሰዱብን እነዚህም ሁሉ ለመቆጣጠር ይረዳሉ እና አዘውትራችሁ መምጣትና ራሳችሁን በእንደዚህ አይነት ነገር መንከባከብ ተገቢ ነው እና በርቱ ነው። የሚቀጥለው እንግዲህ አዎ፣ ምናልባት ራሄል ይሄንን ያንቺን መሰለኝ፣ ይቅርታ።
Oh wow, I think ከዚህም ከእንትንም አልፎ ከሰውነታችን ጥንካሬና ለአእምሯችን ደህንነት አልፎ exercise ማድረግ በደንብ እንድንተኛ ይረዳናል። ሁለተኛ ነገር ደግሞ በየቀኑ የምንሰራውን ነገር ልጅም መንከባከብ ይሁን ቤት ውስጥ ካለን፣ ወጥተንም ሌላ የምናደርገው ካለን በዕለት ዕለት የምናደርገውን ነገር በሚገባ ራሳችንን ችለን ምንም ሳያመን መስራት እንድንችል ይጠቅመናል። ከዛም አልፎ ተርፎ exercise በየቀኑ ስናደርግ እድሜያችን ረጅም እድሜና ጤናማ እርጅና እንዲኖረን ይጠቅመናል ማለት ነው። ምክንያቱም እድሜ በሽታ እንኳን ቢይዘን፣ like አሁን የደም ብዛት በሽታ፣ የስኳር በሽታ እንኳን ቢይዘን በየጊዜው exercise ስናደርግ፣ የምንበላውን ስንጠብቅ፣ ይሄን ይሄን ነገር ለጭንቅላታችን ጥሩ ጥሩ የሆነ ነገር በምናስብበት ጊዜ፣ በምናደርግበት ጊዜ የተረፈንን ጊዜ 20 ዓመት ሆነ 30ም ዓመት በጤንነት እንድንኖር ይጠቅመናል ማለት ነው። በመጨረሻ የአካል ብቃት እንቅስቃሴ Endorphin እንዲለቅ ያበረታታል። ይህም ስሜትን ያሻሽላል፣ ጭንቀትን ይቀንሳል። ይህም የተሻለ አጠቃላይ የደህንነት ስሜት እንዲኖር ያደርጋል ማለት ነው። ስለዚህ ቴዲም እኔም እንደተነጋገርነው ዋናው ከዚህ ዛሬ ተሰብስበን የምንነጋገርበት ዋናው የፈለግነው ነገር እንንቀሳቀስ፣ ምግባችንን በሚገባ እየተጠነቀቅን እንብላ፣ በሽታን ያለን ሰዎች ሌላ በሽታ እንዳይመጣብን ይህንን አዘውትረን እያደረግን ከሆነ በደስታ መኖር፣ በደስታና ጤናማ ረጅም ኑሮ ለመኖር እንችላለን ማለት ነው።
Thank you ራሄል። እንግዲህ ተመልከቱ፣ የአካል ብቃት እንቅስቃሴ ማድረግ ምን ያህል ጥቅም እንዳለው፣ ለእንቅልፍ ጥራት፣ የዕለት ተዕለት ተግባራችንን በጥሩ ሁኔታ ማካሄድ፣ ረጅም ዕድሜ፣ ጤናማ እርጅና እንዲኖረን፣ ሰው ላይ ሸክም እንዳንሆን በብዙ ነገሮች ስለሚረዳን ራሳችንን በዚህ ነገር እንድናበረታታ አበረታታችኋለሁ። የሶስተኛው እንግዲህ ስንነጋገር የነበረው mind, body and spirit፣ አእምሮ፣ ሰውነት፣ አካል፣ ከዛ ደግሞ መንፈስ፣ ሶስቱንም መመገብ በጣም አስፈላጊ ነው። አንደኛውን መግበን አንደኛውን ከተውነው፣ ከዘነጋነው ጤንነታችን ይቃወሳል ማለት ነው። Balance የለውም ማለት ነው። ሚዛናዊ አይደለም ማለት ነው። ስለዚህ መንፈሳችንን እንዴት ነው የምንመግበው? ስለ አእምሯችን ተነጋግረን አሁን ለምሳሌ አእምሮን ከማህበረሰብ ጋር አብሮ በመገናኘት፣ ከጓደኛ ከቤተሰብ ጋር በመገናኘት፣ ከራሳችንም ዘና ያሉ ነገሮችን በማድረግ፣ በምግብ ላይ ደግሞ ፍራፍሬዎችን በመብላት፣ omega 3 የመሳሰሉትን ንጥረ ነገሮችን በመመገብ እነዚህን አእምሯችንን እናደርጋለን። የአካል ብቃት እንቅስቃሴዎች አካላችንንም ልክ እንደዚሁ በብዙ ነገሮች። መንፈሳችንን ደግሞ እንዴት ነው የምንመግበው? ብዙ ጊዜ የምንረሳው ይሄ መንፈስ የሚለውን ነገር፣ መንፈሳችን ውስጣዊ ማንነታችንን እሱን እንዴት አድርገን ነው የምንመግበው የሚለውን ትንሽ እነጋገራለን። አንደኛው ከማህበረሰባችን ጋር በመገናኘት ማለት ምን ማለት ነው? ከግል እምነታችን ጋር፣ ለምሳሌ ሃይማኖታችን፣ መንፈሳዊ ሃይማኖታዊ ማህበረሰቦቻችን፣ አባቶቻችን ከእነሱ ጋር መገናኘት ማለት ነው። ብዙዎቻችን ቤተክርስቲያን የምንሄድ ሰዎች ነን። ቤተክርስቲያን በምንሄድበት ጊዜ፣ ከእነሱ ጋር አብረን በምንጫወትበት ጊዜ፣ በምንነጋገርበት ጊዜ መንፈሳችንን እንመግበዋለን ማለት ነው። በሃይማኖት አገልግሎቶች ላይ ተገኙ። ለቅሶም ይሁን ሐዘን፣ አንዳንድ የበዓል ቀናቶች በዛ ላይ ተገኙ። የሃይማኖት ባህል ቀናቶች አሉ፣ በዛ ላይ ተገኙ። በማህበረሰብ የአምልኮ ስርዓቶች ላይ ተሳተፉ። ወይም ደግሞ የውይይት ቡድኖች አንዳንድ ጊዜ ተሰባስባችሁ፣ እኔ የሚገርም ነገር ባለፈው ዶክተር አሉላ ሲናገሩ ሰማኋቸው። እዚህ መተን 1 ሰዓት 2 ሰዓት ብቻ ተገናኝተን ከምንሄድ ለምን ሰብሰብ ብለን አንዳንድ ነገሮች አናደርግም፣ አንወያይም፣ አንመካከርም? እንደውም ምን አሉ፣ ከማረሳው ነገር፣ እናንተ አሁን ብዙዎቻችሁ አያቶች ሆናችኋል። ልጆቻችሁ ቋንቋችሁን አይናገሩም። በምን ልታናግሯቸው ነው? ይሄ በጣም responsibility ያለባችሁ ማለት ነው። ከልጆች ልጆቻችሁን ማስተማር፣ የልጅ ልጆቻችሁን ማለት ነው። ማስተማር፣ ማጫወት፣ ማነጋገር፣ ቋንቋ ማስተማር፣ ባህል ማስተማር፣ የተሻለ ግንዛቤ እንዲኖር ከ group ኦቻችሁ ጋር ደግሞ እናንተ የተቸገራችሁባቸውን ነገሮች ሌሎች የተሻለ መፍትሄ ያገኙትን መጠየቅ፣ ይህ ሁሉ ነገር ከመንፈሳችሁን የመንፈስ እርካታ መስጠት ብቻ ሳይሆን ብቸኝነት እንዳይሰማችሁ፣ ብቸኛ እንዳትሆኑ፣ ያ feeling እንዳይኖራችሁ ይረዳሉ ማለት ነው። ይሄ እንግዲህ መንፈሳችንን ከምንመገብበት አንዱ ነገር ነው።
ሁለተኛው ተፈጥሮና መረጋጋት፣ ረጋ ያለ ቦታ፣ ተፈጥሯዊ የሆኑ ቦታዎችን መሄድ። የመንፈሳዊ ትስስር ስሜትን ለማዳበር በተፈጥሯዊ ቦታዎች ጊዜያችሁን ያሳልፉ ይላል። ለምሳሌ በቤታችሁ ዙሪያ walk ስታደርጉ፣ በባህር ዛፎች፣ በአትክልቶች፣ በአበባዎች፣ በእንደዚህ አይነት ቦታ walk ብታደርጉ፣ ብትሄዱ፣ ሽርሽር ብትሄዱ አካል አንደኛ ለሰውነታችሁ መፍታታት ጥሩ ጠቃሚ ነው። በሁለተኛ ደረጃ ደግሞ ለመንፈሳችሁ እርካታ ይሰጣል እና ይሄ መንፈሳችሁን እየመገባችሁ እንደሆነ አትርሱ። ሌላው ትርጉም ያላቸው ውይይቶችን ማካሄድ ከቤተሰብም ጋር ይሁን፣ ከጓደኞችም ጋር ይሁን፣ ከ community በምትመጡበትም ስለ ህይወት ልምምዶች፣ ስለ እሴቶች፣ እምነቶች ውይይቶችን አድርጉ። አንዳንድ ጊዜ ያሳለፋችሁት የህይወት ታሪካችሁን፣ የመጣችሁበትን ከቤተሰቦቻችሁ፣ ከልጆቻችሁ፣ ቤተሰብ አይደለም፣ ከማህበረሰቦቻችሁ ጋር ተነጋገሩ። ይሄ እናንተ የራሳችሁን ለሌላ ስትናገሩ፣ ሌላው ደግሞ ለእናንተ የነሱን ሲናገሩ ይሄ መንፈሳዊ እርካታ ይኖራችኋል ማለት ነው። ይሄ ብቸኝነት የሚለውን፣ ጭንቀት የሚለውን፣ ብዙ ነገሮች አይምሯችሁ የሚያሰላስለውን ነገር ለጊዜው ተወት ታደርጉታላችሁ። አያችሁ፣ መንፈስ ልክ እንደ ምግብ እንደ ሰውነታችን እንደምናደርግለት ነገር መንፈሳችንም እነዚህን ነገሮች ይፈልጋል። መንፈሳችን ይፈልጋል ማለት ነው። በመጨረሻ መመሪያና ድጋፍ መፈለግ። መመሪያ ማለት ምን ማለት ነው? አንዳንድ ጊዜ guide ሰዎችን በሆነ ነገር ከተቸገራችሁ ወዴት መሄድ እንዳለባችሁ። አሁን ለምሳሌ በጤና በኩል አንዳንድ ጊዜ ችግር ካለባችሁ፣ ኢንሹራንስ ከሌላችሁ ወይ እንደዚህ ካላችሁ ሁል ጊዜ እኔና ራሄል እኛን አነጋግሩን እንላለን። ምክንያቱም በዛ ዙሪያ ላይ እኛ ብዙ ስራዎችን ስለምንሰራ ማለት ነው። እንደዚሁ በተለያዩ ነገሮች በተቸገራችሁባቸው ነገሮች ሰዎችን አነጋግሩ፣ ዝም አትበሉ። ዝምታ መጥፎ ነው። ዝምታ ወደ ጭንቀት፣ ጭንቀት ደግሞ ለሌላ ችግር ይዳርገናል ማለት ነው። ስለዚህ ዝም አለማለት፣ ምክር መፈለግ፣ እርዳታ መጠየቅ በጣም ጥሩ ነው። ምናልባት እናንተ ብዙዎቻችሁ በ community ውስጥም ስለምትሳተፉ ጥሩ እያደረጋችሁ ነው። ግን በ community ውስጥ የማይሳተፉ ሰዎች አሉ። በየቤታቸው በየጓዳቸው ያሉትን ሰዎች እናንተ የምታውቋቸው ካላችሁ እነዚህንም ሰዎች አማክሩ፣ አናግሩ። ይሄ ለእናንተ ብቻ አይደለም፣ ሰው በየቤቱ ላለውም ሰው በጣም ጠቃሚ ስለሆነ ማለት ነው። አነጋግሩ እና እነዚህ ነገሮች ጥሩ አንደኛው ከማህበረሰባችሁ ጋር መገናኘት፣ ከተፈጥሮ ጋር መገናኘት ይህ ነው። በዝናብም ይሁን በብርድም በፀሐይም በሁሉም ጊዜ አንዳንድ ጊዜ ነው ቆም ብላችሁ መመልከት፣ የእግዚአብሔርን የእጅ ስራ ማለት ነው። እግዚአብሔር የሰራውን ተፈጥሮ መመልከትና ማድነቅ በጣም ጥሩ ነው። ለመንፈሳችሁ እርካታ ይሰጣል ማለት ነው። በሶስተኛ ትርጉም ያለው ውይይቶች ብያለሁኝ። ያ ማለት ከቤተሰብም ጋር ይሁን፣ ከልጅ ልጆችም ጋር ይሁን፣ ከጓደኞቻችሁም ጋር ይሁን እንደዚሁ የምታደርጉት ነው። በመጨረሻ ግን ምክር ከፈለጋችሁ፣ እርዳታ ከፈለጋችሁ፣ መንገድ የሚያሳያችሁ ከፈለጋችሁ መጠየቃችሁን አትዘንጉ። ዝም አትበሉ። ዝም ያለ ሰው ችግር ያጋጥመዋል ማለት ነው። ካለመናገር የሚባል አንድ ታሪክ ተረት አለ። እሱን አልለውም፣ ግን ለጤንነታችን ሁል ጊዜ ራሳችንን በዝምታ ውስጥ አለማስገባትና ራሳችንን ከሰዎች ጋር አብሮ ማቀላቀል እና ማጫወት መንፈሳችንን በዛ በኩል መንፈሳችንን እንመግበዋለን ማለት ነው። በማጠቃለያ ያው already ተናግሬዋለሁ። አራቱን በሶስቱን የተነጋገርንበትን መንገዶች አንደኛ አዘውትረን የአካል ብቃት እንቅስቃሴ ማድረግ ይገባናል።
ጤናማ ምግብ መመገብ ይገባናል። በተለይ በደም ግፊቱ ፕሮግራም ላይ ከእኔም ከራሄልም ጋር እየተጓዛችሁ ያላችሁ ሰዎች ጤናማ ምግብ ምን ያህል አስፈላጊ መሆኑን እየተነጋገርን ነው ያለው። ታውቃላችሁ ጤናማ ምግብ ምን ያህል important እንደሆነ እና እሱም ማድረግ። በሶስተኛ ደረጃ ከጓደኞቹ፣ ከቤተሰቡ እና ከማህበረሰቡ ጋራ መገናኘት። በአራተኛ በየአመቱ የጤና ምርመራ ማድረግ። እነዚህን እንደው እስካሁን ከተነጋገርናቸው ነገሮች እንያዝ ካላችሁ እነዚህን አራት ነጥቦች ያዙ። ይሄው ነው። ጥያቄ ካላችሁ ጥያቄያችሁን አሁን ለመቀበል እኔም ራሄልም ዝግጁ ነን። ጥያቄ ለመጠየቅ ከፈለጋችሁ ድምጻችሁ እንትኑን unmute ማድረግ አለባችሁ። ጥያቄ አለ? ተረድተናል ሁላችንም?
ቴዲና ራሄል እግዚአብሔር ይስጥልን። ጸጋ ነኝ። ቆንጆ presentation ነበረ። በስልክ የገባችሁ unmute ለማድረግ *6*6 ነው የምትጫኑት። ድንገት እሱኛው clear ካልሆነ እሺ፣ እግዚአብሔር ይስጥልን።
Thank you። Zoom user የሚባለው ሰው እጁን አውጥቷል። Okay.
አሁን እኔ ነኝ እጄን ያወጣሁት። ኤልሲ ይባላለሁኝ።
እሺ።
ይሰማል? Okay። ሁለት ሀሳቦች ለማቅረብ ነበረ። አንደኛው ምንም እንኳን እድሜያችን የገፋ ቢሆን ምንጊዜም አዲስ ነገር ለመማር እንችላለን ብዬ ነው የማምነው። አዳዲስ skill መማር ምናልባት በልጅነታችን ለመማር እድል አላጋጠመን ከሆነ it's never too late እና ይሄ ለአእምሯችንም ለማንቀሳቀስ ለሚባለው I think እንዲህ አይነት ነገር ጥሩ ይመስለኛል። አዲስ ሙያ፣ አዲስ ቋንቋ የመሳሰለው ነገር። ሁለተኛ ደግሞ ምክንያቱም ምንም ነገር ማድረግ አልችልበትም ብለን እንዳንተው ማለት ነው። ሌላው ደግሞ መጽሐፍ ማንበብ I think ጥሩ ይመስለኛል። ማንበብ ለምንችለው፣ ማንችልም ደግሞ ከሆነ ሰው እንዲያነብልን ወይ ጋዜጣ everyday እንዲያነቡልን ወይም ከመጽሐፍ ውስጥ አንድ ሁለት ሶስት ገጽ ወይም አንድ ምዕራፍ እንዲያነቡልን መጠየቅ። እንደዚህ ሲሆን ደግሞ አዲስ information ስለምንሰማ ከእሱ ጋር ተያይዞ ጥያቄ እናነሳለን፣ ደግሞ ሌላ ነገር እንማራለን እና በራሴ ህይወት ውስጥ ጥሩ የመሰሉኝ እና የተማርኳቸው ነገሮች እነዚህን ለማካፈል ነው። Thank you.
በጣም ጥሩ ወይዘሮ ኤልሳ፣ በጣም ጥሩ ነገር ነው የተናገሩት። ምናልባት እሱን የተወሰኑትን እዛው ላይ የተናገርን ይመስለኛል። እንደ puzzle ጨዋታዎች፣ አዳዲስ ክህሎቶች መማር፣ ማንበብ፣ የትርፍ ጊዜ ማሳለፊያዎች ባሉ የአእምሮ በሚያነቃቁ ተግባራት ውስጥ መሳተፍ ብለናል። ግን ምናልባት አልተሰማ ይሆናል እና በጣም ጥሩ እይታ ነው። እድሜያችን እንደው እኛው ነን ራሳችንን የምናስረጀው ቶሎ። እዚህ ሀገር ይኸው ፕሬዚደንቱ በ84 ዓመቱ እንደገና እየተወዳደረ አይደለ እንዴ? አዎ፣ I don't know፣ 83 ነው ብቻ I don't know ግን
ኮከቡን መጫኑን አናውቅም። እንዴት እናድርግ ልጄ?
በድምፅ ጥያቄ አለኝ ብሎ መናገር ነው።
እነሱ ለምሳሌ ወደ አጌ፣ ወደ ማን ማን የሚባሉ ሀገሮች በሚደርሱበት ጊዜ ከአንዱ ሀገር ወደ አንደኛውን ሀገር
ኮከቡን ጫኑ ስላላችሁ ኮከቡ መጫን አልቻልንም ነው አልኩ።
አብሯቸው ይሄዳል።
ከኋላ ያለውን ድምፅ አጥፉትና መጠየቅ ትችላላችሁ። አቶ በርቃ ቤሪ፣ ይቅርታ፣ ማን እንደሆነ ስም።
ኮከቡን መጫን አልቻልንም እያሉ ነው።
Okay፣ እኔ unmute አድርጎታለሁኝ እርሶ መናገር ከፈለጉ።
ኮከቡን ጫኑ ስላሉኝ የትኛው ኮከብ ነው የምንጭነው?
እሱ okay፣ ጥያቄ ካለው ጠይቁ አቶ በርቃ።
እሺ፣ ወይዘሮ ብርቃ ነች እሷ፣ እኔ ታደለ ነኝ። አንድ ላይ አንድ ስልክ ላይ ነው ገባ ነው። እሺ፣ ኮከቡን መጫኑን አልቻልም። ትምህርቱ ግን ጥሩ ነው፣ ተቀብለናል። ለሸማግሌዎች የሚገባ ነው። ሸማግሌዎች ጭንቀት አያስፈልግም፣ መዝናናት ያስፈልጋቸዋል። ነገር ሁሉን ነገር ሀሳባቸውን አእምሯቸውን አታስጨንቁ ያልክ፣ ሶስቱን ደግሞ አእምሮና መንፈስና አካልን ብለህ ያስተማርከን ጥሩ ነው። በጣም ጥሩ አድርገህ ነው ያስተማርከን። እግዚአብሔር ይስጥልን፣ እናመሰግናለን በእኛ በኩል።
በጣም እናመሰግናለን ጋሽ ታደለ። ይቅርታ ስም ስላበላሸው።
ሂደት ነው፣ ምንም አይደለም ልጄ። ትምህርት ውስጥ አንዱ ትምህርት ነው ይሄ ራሱ። ካልተሳሳንማ ትምህርትም የለም።
እሺ፣ ይቅርታ። እሺ፣ ሌላ ጥያቄ ካለ ኮከቡን መጫን ካልቻላችሁ ዝም ብላችሁ ጠይቁ፣ እንችላለን። ምንም ወይዘሮ ታምራ ቀጥሉ። ራስዎን unmute አድርጉ ግን። Okay። እስቲ አዎ፣ እርሱ እንትን unmute አድርጉት ስልካችን ማይክሮፎኗን። አዎ፣ አሁን መጡ። Okay።
አሁን ይሰማል?
ይሰማል፣ ይሰማል።
እ? ይሰማል? ይሰማል?
ይሰማል።
ይሰማል።
እሺ፣ እግዚአብሔርን ስለ እናንተ እናመሰግናለን። በእውነት ለሰው ልጅ ይሄን ያህል መጨነቅ፣ ይሄን ያህል ተግባር መስጠት፣ ይሄን ያህል ማድረግ እንደ እግዚአብሔር ስለተሸከማችሁን እግዚአብሔርን ስለ እናንተ እናመሰግናለን። ይሄንን ያደረገልን እግዚአብሔር ነው። ለእናንተም እድሜና ጤና ይስጣችሁ፣ ለእኛም እድሜና ጤና ይስጠን። እግዚአብሔር በሰላም ያኑረን ነው እኔ አሁን የምለው። ጥሩ ትምህርት ሰጣችሁን። እንዳንሳሳት ራሳችንን እንዳንጥል እየመከራችሁን ነው። እንደገና እንደ ልጆች እንደ እናትና እንደ አባት እየመከራችሁን ነው። እናትና አባት ነው ልጆቹን የሚመክር። እናንተ ግን እናትና አባት ሆናችሁና እግዚአብሔር ይባርካችሁ። እኔ ይባርካችሁ ብዬ መባረክ ነው በቃ። እናትና አባት መባረክ ነው። እኛ እንባርካችኋለን። ተባረኩ፣ ዘመናችሁ ይባረክ። ቆንጆ ትምህርት አስተምራችሁናል። ራሳችንን እንድንጠብቅ እንድንጠነቀቅ አድርጋችሁናል። እግዚአብሔር ይባርካችሁ። እኔ ምርቃት ነው ያለኝ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ያው እንግዲህ ምንድነው በእውነት ያው እግዚአብሔር ነው ጸጋን የሚሰጠው ለሁሉም እና እኛም በጣም ደስ እያለን ነው community ያችንን የምናገለግለው። እንግዲህ የሰማነውን ደግሞ ወደ ተግባር ማዋል ይገባናል። አንድም በጣም ብዙዎቻችሁ ምናልባትም ታውቃላችሁ ሰዎች በ information በማጣት ምክንያት ወይም ደግሞ resource የት እንዳለ ባለማወቅ ምክንያት ሰዎች በብዙ ነገር ውስጥ ያልፋሉ፣ ይጎዳሉ። እንደውም እስከ ህይወታቸውን እስከ ማጣት የደረሱ ሰዎች አሉ።
እውነት ነው፣ እውነት ነው።
እና ብዙ ኢትዮጵያውያኖች፣ ኤርትራውያኖች አለን ይሄንን ማድረግ የምንችል። እርስ በርሳችን ማንም የለንማ። እርስ በርሳችን ያለነው ለእኔ እናንተ አላችሁ፣ ለእናንተ እኔ ያለው፣ እንደዚህ እርስ በርሳችን መያያዝ ይገባናል። ባህላችንም ያስተማረን እሱን ነው። አሁን የመጣ አዲስ ተአምር እርስ በርሳችን እንድንለያይ ያደረገን ነገር አለ። ግን ያንን እኛ ልናዳብረው አይገባንም። በርሳችን ያለነው አብረን ነው። Community ደግሞ ያለው ለዚህ ነው። Community ያለው እንደ ጥላ አርጋችሁ አስቡት። Community እንደ አንድ ጥላ አርጋችሁ አስቡት። በዛ ውስጥ ሁላችንም አለን። የምንመካከርበት፣ የምንረዳዳበት፣ even እንኳን አንዳንድ ጊዜ ደግሞ ያልሆነ ነገር ስናደርግ ሁሉ የምንገሰጽበትም ቦታ ሊሆን ይችላል። እኔ ያለ አግባብ አንድ ነገር ሳደርግ ብታዩ ምናልባት ልትነግሩኝ ይገባል። እናንተ ካልነገራችሁኝ ማን ይነግረኛል? እና ይሄ ሁሉ ያለበት ቦታ ነው እና ብቸኝነት እንዳይሰማን፣ ካለማወቅ የተነሳ እንዳንጎዳ ነው እንግዲህ ያለነው ለዚህ ነው። እና እናንተ ጋር ደግሞ ብዙ ነገር አለ። እናንተ ጋር ብዙ ነገር አለ። በቀደም ለታ ዶክተር አሉላ ጋር አለ ትንሽ ደቂቃ ትዝ ይላችኋል፣ ብዙዎቻችሁ ነበራችሁ። መሰዋን መሀል ላይ አምጥተው የተናገሯት ነገር ነበረች። አንዳንዶቻችሁ ታስታውሳላችሁ፣ እዚህ ነበራችሁ። እኔ በጣም ነው የተገረምኩት። እንደነዚህ አይነት ሰዎች ጥቂት ጊዜ ነው ያላቸው እና እርስ በርሳችን መነጋገር፣ እውቀት መከፋፈል፣ እናንተ ጋር ያለው የስንት ዘመን experience ወይም ደግሞ ክህሎት ወደ እኛ መምጣት አለበት። ከዛ ደግሞ እኛ ደግሞ ለልጆቻችን ማሳለፍ አለብን። እና ወይዘሮ ኤልሳ ቅድም ሲናገሩ እንደነበረው ይሄ አረጀው በቃ አልጠቅምም የሚባል ነገር የለም የለም እና አብረን በረጅም ጊዜ እንሄዳለን የሚል ተስፋ ነው ያለኝ። እና እናንተ ደግሞ የሰማችሁትን ለሌሎች ማስተማር እንዳትረሱ። እዚህ ያለነው ምናልባት 40 50 ሰዎች፣ 54 ሰዎች ነው የምመለከተው። 54 ሰዎች አለን። 54 ሰው እያንዳንዱ ምናልባት ለሁለት ለሶስት ሰው ቢያጫውት ቢናገር እንግዲህ ወደ 130 150 ሰው ይሰማል ማለት ነው። እና እንደዛ እያለ ነው community እርስ በርሱ የሚረዳዳው። ወይዘሮ አስካለ ጥያቄ ያላቸው? Thank you.
ይሰማል?
ይሰማሉ።
እኔ ምስጋና አለኝ በቅድሚያ፣ ቀጥሎ ደግሞ አንድ እንደ ማሳሰቢያም ነው ለእኔ እንደ ጥያቄም አድርጌ የምናገረው ነገር ስላለ ነው። እንደዚህ አይነት ወገኖችን እናንተን ለእኛ ለአባቶች ለእናቶች እንዲህ አይነት ጥንቃቄ እንድናደርግ እንደዚህ የምትተጉ ስለኛ የተቆረቆራችሁ ወገኖች ስላላችሁ እናንተን ለማመስገን እወዳለሁ። በጣም እግዚአብሔር አብዝቶ አብዝቶ ይባርካችሁ። በጣም ደስ ብሎናል። ትጋታችሁ በጣም የሚያስገርም ነው። በጣም አስደስቶናል። ለእኛ የምታደርጉት ሁሉ ነገሩ በጣም ኢትዮጵያ community ን እያንዳንዱ community በጣም እናመሰግናለን። ሲያትል እኛ የታደልን ነን ብዬ ነው እኔ በራሴ እንትን የምለው፣ እግዚአብሔርን የማመሰግነው። ምክንያቱም እኛ የምናገኘውን እንዲህ አይነት ጥንቃቄ እንዲህ አይነት treatment ሌላ state ኦች ያሉ ብዙ የሚያገኙ አይመስለንም። በጣም በጣም እጅግ አርጌ ጌታን እናንተን ስለሰጠን እና አመሰግናለሁ። ሌላ ደግሞ መስመሩ እንትን እንዳይለኝ ምልክት ስላሳየ ነው። ምናልባት አልሰማ እንደሆነ ብዬ ነው። እሰማለሁ አይደል?
ይሰማሉ።
ልል የምፈልገው ቅድም ለምሳሌ እንደ ምሳሌ ብንወስድ ኢትዮጵያ አገራችን ላይ ብዙ ወገኖቻችን በሽታቸውን ሳያውቁ፣ አመመን ሳይሉ በአንድ ጊዜ ሆስፒታል ሄደው እዛ ህይወታቸው የሚያልፈው እንሰማለን። በጣም ያስፈራናል። ግን አሁን እዚህ ያለን እግዚአብሔር ይመስገን ሕክምና ያለ አገር መጥተናል። እያንዳንዳችን ግማሾቻችን በኢንሹራንስም ግማሾቻችን በምንም በምንም ብቻ ለመታከም ትልቅ እድል ያለ አገር ነው ያለነው። ምናልባት ካለማወቃችን አላመመንም ብለን ምናልባት እኔ አንድ ቀን አንድ ወቅት ላይ ትንሽ ቆንጥጥ አድርጎን የሆነ ስሜት ተሰምቶን ብዙ እንትን ስላላለን በጣም አልከፋንም፣ ደጋግሞም አልመጣብንም እንደ ሁኔታው እንደዛ ብለን ችላ ብለን በኋላ የከፋ ደረጃ ስንደርስ እንደገና ለመዳኑም አስጊ ሁኔታ ብዙ ሕክምና የሚያስፈልግ የሚሆንበት ጊዜያቶች አሉ እና ይሄ እንዳይሆን አስቀድማችሁ መጠንቀቃችሁ በጣም እናመሰግናለን። ወገኖችም ይሄንን የሰማን ሁላችንም ብንሆን ለራሳችን ጥንቃቄ እንድናደርግ ነው ይሄ ትልቅ ትምህርት የተሰጠን። ስለዚህ በሚቻለን ሁሉ ራሳችንን እንድንጠብቅ፣ የሚሰማንን ስሜታችንን በደንብ እንድንረዳ፣ ህመማችንን ለይተን እንድናውቅ ጥንቃቄ ተነግሮናል እና ገብቶናል። እናመሰግናለን። አሁን ልጠይቅ የምፈልገው በየአመቱ ለምሳሌ ስኳር በየ3 ወር አለ። ሆስፒታል ሲኬድ ያለ 3 ወር አይመረምሩም። Pressure በየጊዜ መመርመር እንትን አለ። እያንዳንዳችንም ላይ በእግዚአብሔር ይባርካችሁ በእጃችንም መመርመሪያ አለን፣ ራሳችንን እንመረምራለን። ስኳርም ቢሆን አብዛኞቻችን ቤትም እንመረምራለን፣ ያው እናውቃለን ማለት ነው። ግን ልክ እንደ ስኳር 3 ወር እንደሚፈቀድ ሌሎች በሽታዎች ምናልባት አመትን ጠብቆ ከአመት በፊት ሳያመን ራሳችንን check ማድረግ የማንችላቸው ምን ምን በሽታዎች እንደሆኑ፣ ምን ምን ምርመራዎች እንደሆኑ እሱን ትንሽ ቢጠቀስልን፣ በቃ ራሳችን ደህና ነን ጤነኛ ነን ብለን እንዳናልፍ እንድንጠነቀቅ ሄደንም እንድንታይ በየአመቱ የሚፈቀደው ከአመት በፊት የሚፈቀዱ ምርመራዎች ካሉ check መደረግ፣ ምርመራ ሳይሆን check ማድረግ፣ ይሄንን ለሆስፒታሎቻችን ለእኛ ለ family ዶክተሮቻችን ነግረን መመርመር የምንችላቸው መታየት መፈተሽ ራሳችን ጤንነታችንን ሳያመንም መፈተሽ የምንችላቸው ነገሮች ምን ምን በሽታዎች ናቸው፣ ምን ምን ምርመራዎች ናቸው፣ እሱን ማወቅ ስለፈለግኩ ነው። በጣም አመሰግናለሁ። ተባረኩ።
ራሄል ምናልባት።
እግዚአብሔር ይስጥልን። So የደም ብዛት፣ የስኳር በሽታ እርስዎ እንዳሉት አሁን ደም ብዛት ያለባችሁ ሰዎች ቤት ውስጥ check እያደረጋችሁ ያው መድኃኒትም ስለምትወስዱ በደንብ manage ታደርጋላችሁ ማለት ነው። ስኳር በሽታ ላለው ሰው ለምሳሌ አሁን ስኳሩ በጣም high ሆኖ ግን ስኳር በሽታ የሌለበት ሰው ያው በየዶክተራችሁ ጋር ስትሄዱ ይለያያል፣ እንደ ሰው ነው። አንዳንድ ሰው ደም ብዛትም ይኖረዋል፣ እንትንም ምንድን ነው ስኳራቸውም ወይ high ሊሆን ይችላል። አንዳንድ ጊዜ ደግሞ አንዱ በሽታ ካለ አንዱን ጎትቶ ስለሚመጣ ለዚህ ነው ደም ብዛት ያለባችሁ ሰዎች አሁን የምናስተምረው መድኃኒቱን እየወሰዳችሁ በምትበሉት exercise በምታደርጉት ከፍ እንዳይል ወይ ሌላ ነገር እንዳያመጣ ነው። ይሄ እነዚህ አይነት እንትን ወይ number ኣችሁ high ከሆነ ዶክተሮቹ ራሳቸው ተመልሳችሁ በ3 ወር ውስጥ ወይ በ6 ወር ውስጥ ኑ ይላሉ። ሌላው በየአመቱ ግን እንትን የምንመረመረው እንደ እድሜያችን ነው። አንዳንድ ጊዜ አሁን በጣም እድሜያችን ለምሳሌ ከ65 ዓመት በታች ከሆነ or ከ60 ዓመት በታች ከሆነ like mammogram አሁን የጡት ካንሰር እንትን detect እንዳለን ለማወቅ እሱን እንድንነሳ እንትን ምንድን ነው ዶክተሮች እንትን ይነግሩናል ማለት ነው። አለበለዛ ደግሞ አንዳንዱ መመርመር ተመርመሩ የሚሉት ዶክተሮች like አንድ በሽታ ወይ ሁለት በሽታ ያለን ከሆነ more check እንድንደረግ፣ ግን የተለያየ ሰው ነው። አሁን እኔን መመርመር ያለብኝን ሌላ ሰው መመርመር ላይኖርበት ይችላል። እኔ አሁን ለምሳሌ ስኳር በሽታ ኖሮኝ እና ወይ የደም ብዛቴ ከፍ ያለ ከሆነ ዶክተሩ like ከ6 ወር በኋላ ይሄን ይሄን ነገር መተሽ check ተደረጊ ሊሉኝ ይችላል። ጤነኛ ደግሞ ከሆነንና ራሳችንን የምንጠብቅ ከሆነ እንደ እድሜያችንን እያዩ ስንሄድ ዶክተር ጋር ምን ምን መደረግ እንዳለብን ይነግሩናል ማለት ነው። ስለዚህ የተለያየ ነገር ነው ለተለያየ ሰው። ግን አንድ ትልቅ ትልቅ ነገር እሱ የተናገሩት ለሁሉም ሰው መናገር የምፈልገው አሁን ለምሳሌ heart attack ምናምን sign አለ የሚሉት። አሁን ለምሳሌ ሴቶች ስንሆን ይሄ የግራ ትከሻችን እና እጃችን እንትን numb ከሆነ፣ እንደዚህ ላይ ጭንቅላታችንን ካዞረን፣ በጣም ራሳችንን ካመመን፣ እንደዚህ እንደዚህ አይነት sign ሲሰማን፣ ስሜት ሲሰማን አይ ምንም አይደለም ወይ ይሻለኛል ምናምን ብለን ቤት መሆን የለብንም። ምክንያቱም ብዙ ጊዜ እንደዚህ አይነት ነገር ሲኖር ዝም ስንል ነው heart attack የሚይዘን። እና ደስ የማይል ነገር፣ ከዚህ በፊት አሞን የማያውቅ ነገር ከሆነ ዶክተር ጋር መሄድ በጣም ጥሩ ነው። ሄዶ check ተደርጎ ምንም የለባችሁም ብሎ መመለስ ይሻላል። ዝም ብለው 2 3 ቀን 4 ቀን ከቆዩ በኋላ ዝም ካሉ ያ ነገር ሌላ ትልቅ ነገር ሊፈጥር ይችላል፣ ሊገለንም ይችላል። ስለዚህ ነው በተለይ በተለይ ደም ብዛት ላለብን ሰዎች መድኃኒታችንን መውሰድ በጣም በጣም important የሆነው። ምክንያቱም ምንም የሚያመን ነገር የለም፣ ግን ደማችን በጣም ከፍ ካለ በተቀመጥንበት ቁጭ ብለን መቅረት እንችላለን። ስለዚህ የሚያም ነገር ካለና ሰውነታችን ከዚህ በፊት እንትን ያላለን ሁል ጊዜ እኔ ለሁሉ ሰው እንትን የምለው ዶክተር ጋር ሄዶ check መደረግ፣ ካሌለ ምንም ነገር የለም። ግን ወይ የሆነ ነገር ትልቅ ነገር በሰውነታችን ውስጥ የተዛባ ነገር ካለና ሌላ ነገር ላይ ሳንደርስ ቶሎ ብለው መድኃኒት ሰጥተውን ልንድን እንችላለን ማለት ነው። ስለዚህ እያንዳንዱ ሰው የተለያየ ነው። ዶክተሮች ግን ዶክተር ጋር ሲሄዱ በየአመቱ ሁላችሁም ማወቅ ያለባችሁ የፈለጋችሁትን ጥያቄ የመጠየቅ መብት አላችሁ። ስለዚህ ምን ይለኛል ወይንም ጊዜ የለውም ዶክተሩ ወይንም እንደዚህ አይነት ጥያቄ መጠየቅ አልፈልግም ብላችሁ ዝም አትበሉ። ስለዚህ like የሚጨንቃችሁ ነገር ካለ፣ bother እንትን ምንም ደስ ያላላችሁ ነገር ካለ፣ check መደረግ የምትፈልጉት ነገር ካለ ዶክተሩን እንደዚህ እንደዚህ check መደረግ እፈልጋለሁ፣ እንደዚህ አሞኛል፣ የፈለጋችሁትን ነገር ስለ ጤንነታችሁ መጠየቅ መብታችሁ ነው እዚህ ሀገር። ስለዚህ እሱን እንዳትረሱ፣ መሄድም እንዳትረሱ፣ እሱንም እንዳትረሱ። ሲያማችሁም ignore ወይ እንትን አታርጉት። ነገ ይሻለኛል ወይ ብርድ መቶኝ ነው ወይ እንደዚህ ብላችሁ እንትን አትተዉ። እዚህ ሀገር እግዚአብሔር ይመስገን ሆስፒታል መሄድ እንችላለን፣ መመርመር እንችላለን እና እሱን advantage ውሰዱ።
በጣም እናመሰግናለን ራሄል፣ በጣም እናመሰግናለን ወይዘሮ አስካለ ለጥያቄው። አቶ ደርሰህ እጃቸውን አውጥተዋል።
ከዛ በፊት ግን አንድ ትንሽ ነገር እዚቹ ላይ የምጨምረው፣ እድሜያችሁ ከ45 ዓመት በላይ ከሆነ እና የ colon cancer ምርመራ ካላደረጋችሁ ዶክተሮቻችሁን መጠየቅ ይገባል። ጠይቋቸው። Colon cancer መመርመር፣ screen መደረግ እፈልጋለሁ በሉ። ከዚህ ቀደም በአማርኛ የተዘጋጀ የ colon cancer ማስገንዘቢያ booklet አለ። እሱንም ተመልከቱ። ሶስት አይነት፣ የ10 ዓመት፣ የ5 ዓመት፣ የ2 ዓመት፣ የ1 ዓመት እንደዚህ screen ኦች አሉ። እነሱን ከዶክተሮቻችሁ ጋር ተመካክራችሁ ብትደረጉ ጥሩ ነው። እኛንም ልታነጋግሩን ትችላላችሁ። እኛ directly ከ Fred Hutch Cancer Research Center ጋር እንሰራለን። Partner ኦች ሆነን እንሰራለን እና በተቸገራችሁበት ቦታ ላይ በዛ ዙሪያ ልታነጋግሩን ትችላላችሁ። ወንዶች ከሆናችሁ ደግሞ እንደዚሁ እድሜያችሁ ከፍ ካለ prostate cancer screening ም ካላደረጋችሁ ዶክተሮቻችሁን አማክሯቸው። አማክሩና ከተቸገራችሁ፣ እንዴት እንደሚደረግ ካላወቃችሁ እኔንም ራሄልንም ልታነጋግሩን ትችላላችሁ። በዛ ዙሪያ እንድንረዳችሁ እንችላለን። እችን ለመጨመር ያህል ነው። አቶ ደርሰ እጃቸውን አውጥተው ነበረ። ይቅርታ፣ ቀጥሉ።
ይቅርታ፣ ለነገሩ እኔ እጄን አላወጣሁም። በጣም አመሰግናለሁ። ሌላ ደርሰህ ካለ ብዬ ከሌለ
እጅ አይቼ ነበረ።
እሺ፣ በጣም እናመሰግናለን ላደረጋችሁት ነገር፣ ለምትሰጡት ትምህርት በጣም እናመሰግናለን። በጣም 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 ጥሩ ነገር ነው። በተለይ ለ senior ኦች እያደረጋችሁ ያላችሁት እግዚአብሔር ይባርካችሁ።
አሜን። Thank you. I think እየጨረስን ነው።
እሺ ራሄል፣ በጣም እናመሰግናለን ሁላችሁንም ስለሰጣችሁን ትምህርት። እናንተ አስተምራችሁናል፣ መክራችሁናል። ተግባራዊ ማድረግ እንግዲህ የእኛ ስራ ነው። እናመሰግናለን። መልካም ሌሊት።
Thank you.
በጣም እናመሰግናለን። I think yeah አገባደነዋል። ጥያቄ ከሌለ ለዛሬ ያለን ፕሮግራም ይኸው ነው። በጣም እናመሰግናለን። በፈለጋችሁት በተለይ ጤናን በተመለከተ ነገር ሀሳብ ካላችሁ፣ ጥያቄ ካላችሁ ወይም ደግሞ እርዳታ የምትፈልጉት እርዳታ ካለ እኔም ራሄልንም ባገኛችሁን ጊዜ ልታማክሩን ትችላላችሁ። በዚህም ቦታ ተገኝታችሁ፣ አቤት። Okay, false alarm ነው። በዚህ ቦታ ተገኝታችሁ ከኛ ጋራ ይሄንን ጊዜ ስለተካፈላችሁ በጣም እናመሰግናለን። በመጪው ፕሮግራም እስከምንገናኝ ድረስ በሰላም ቆዩን። መልካም በዓል።
አደሩ።
ደህና ሁኑ፣ ደህና ደሩ። ሰላም ይግጠመን።
ደህና ደሩ። የእግዚአብሔር ጸጋ ይብዛላችሁ።
አሜን።
አሜን።
እናመሰግናለን። ደህና ደሩ።
ደህና ደሩ። መልካም ሌሊት። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ደህና ደሩ። እግዚአብሔር ይስጥልን። ራሄል፣ ሁላችሁም እንደሰድ ደህና ደሩ።
ደህና ደሩ።
ደሓን ሕደሩ። መልካም መዓልቲ፣ ጽቡቕ ለይቲ ይግበረልና መድኃኔ ዓለም ምስ ኩላህና ይኹን። የቐንየልና፣ ክብረት ይሃበልና ደቅና።
አሜን።
አሜን።
አሜን። የቀነል
ሰኞ እንገናኛለን።
አዎ፣ የሰኞ ሰው ይበለን።
አሜን።
ይቅርታ፣ ሂሩት አለች?
እናመሰግናለን። ደህና ደሩ።
ደህና ደሩ።
ሂሩት አለች? ሂሩት።